بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። 11ኛ ቁጥር ላይ እንገኛለን። ስለ ሰላቱል ጀማዓ እያወራን ያለ ነው። 11ኛው الأحق بالإمامة በመሪነት የሚገባው አካል ማን ነው የሚለውን እናያለን። الأحق بالإمامة الأقرأ لكتاب الله፣ ኢማም ሊሆን የሚገባው ሰው ለአላህ ቁርአን የቀራ በደንብ አዋቂው ነው። ካሉት ሰዎች የተሻለ የአላህን ቁርአን የሐፈዘው ያወቀው ነው ኢማም መሆን ያለበት። فإن استووا في القراءة ቁርአንን በመሐፈዝ ረገድ እኩል ቢሆኑ فالأعلم بالسنة ሐዲስን የተሻለ ያወቀው ማሰገድ አለበት። فإن استووا فالأقدم هجرة አሁንም በሐዲስም እኩል ደረጃ ላይ ቢሆኑ ሰዎቹ ቀድሞ ሂጅራ የሄደው ሰውዬ በእስልምና ቀደምት ነውና እሱ ይቀደማል ነው። فإن استووا አሁንም በሂጅራም እኩል ቢሆኑ فالأكبر سنا በእድሜ ከፍ ያለው ያሰግዳል ይሉናል። አሁን ላልናቸው እንደ መረጃ የሚጠቀሱት ሐዲሶች አንደኛ فعن أبي سعيد قال قال رسول الله صلى الله عليه وسلم إذا كانوا ثلاثة ሶስት ሰዎች በሆኑ ጊዜ فليؤمهم أحدهم አንዳቸው ይምራቸው። وأحقهم بالإمامة በመሪነት የተገባው ከሶስቱ أقرؤهم የአላህን ቁርአን በደንብ አድርጎ የቀራው ከነሱ የተሻለ ቂራአት ያለው ሰው የተገባው ነው አሉ። رواه أحمد ومسلم والنسائي። والمراد بالأقرأ أقرأ በሚለው ቁርአንን በደንብ የቀራ በሚለው የተፈለገው الأكثر حفظا ሒፍዙን በደንብ ያወቀ ማለት ነው። ትርጉሙንም ቢያውቅ ጥሩ ነው። እዚህ ላይ ሒፍዙን ብቻ ሳይሆን ተደቡር እንዲያደርገው በደንብ አላህን ፈሪሃ አላህ እንዲሆን ተፍሲሩንም በደንብ ቢያውቀው ጥሩ ነው። لحديث عمرو بن سلمة وفيه ليؤمكم أكثركم قرآنا የሚል በሌላ ዘገባ ስላለ በጣም ብዙ ቁርአኖችን በዚህኑ በአእምሮ ሸምዶ የያዘው ያሰግዳችሁ ስላሉ። በሁለተኛ ደረጃ እንደ ማስረጃ የምንጠቀመው ሐዲስ وعن ابن مسعود قال ከእብኑ መስዑድ ተይዞ ትክክለኛው አቢ መስዑድ ነው፣ ኢብነ መስዑድ ሳይሆን አቢ መስዑድ ነው መባል ያለበት። ስሙም ዑቅበት ብን ዐምሪን አልአንሳሪይ አልበድሪይ ይባላል። ማስተካከያ ተሰጥቶታል። ኢብነ መስዑድ ሳይሆን አቢ መስዑድ ነው ተብሏል። قال አሉ قال رسول الله صلى الله عليه وسلم ረሱል አሉ يؤم القوم أقرؤهم لكتاب الله ሰዎችን የሚመራው የአላህን ኪታብ ቁርአንን በደንብ የቀራው ነው። فإن كانوا في القراءة سواء በቁርአን ላይ እኩል ቢሆኑ فأعلمهم بالسنة ሐዲስን በደንብ የሚያውቀው ያሰግድ። فإن كانوا في السنة سواء አሁንም በሐዲስ ላይ እኩል ቢሆኑ فأقدمهم هجرة ሂጅራ ለሂጅራ ሂጅራን ቀድሞ የሄደ ሰው። ሂጅራ የሚለው ነገር እንግዲህ ያው ترك دار الكفر إلى دار الإيمان ሊሆን ይችላል። ክህደት ያለበትን አገር ትቶ ለምሳሌ መካን ትቶ إلى دار الإيمان ወደ መዲና መሰደድ ሊሆን ይችላል። ወይንም ደግሞ በሁለተኛው definition ترك دار الخوف የፍራቻ አገር ፍርሃት ያለበትን አገር የነጻነት የሌለበትን አገር ለቆ ነጻነት ወዳለበት አገር ወደ ዳሩ ሰላም ወደ ዳሩል አምን መሄድ ነው። ይሄ ደግሞ ሰሓቦች የመጀመሪያ ሂጅራ ያደረጉት ከመካ ፍርሃት ካለበት ሀገር ወደ ሐበሻ ወደ ሀገራችን ኢትዮጵያ ሰላም ወዳለበት አገር ሂዱ በተባሉት መሰረት ያደረጉት መሄድ እሱም ሂጅራ ይባላል። ሂጅራ እስከ የውመል ቂያማ ድረስ በሩ አልተዘጋም፣ ለማንም ሰው አለ፣ በአሁኑም ሰዓት ያለ ነገር ነው። ስለዚህ ፈአቅደሙሁም ሂጅረተን ለዲኑ ብሎ የተሰደደ ማለት ነው። ለንግድ ለተለያየ ነገር የሄደ ሙሃጅር አይሰኝም። فإن كانوا في الهجرة سواء አሁንም በሂጅራ እኩል ቢሆኑ فأقدمهم سنا በእድሜ ከፍ ያለው ያሰግድ። ولا يؤمن الرجل الرجل في سلطانه አንድ ግለሰብ በሌላኛው ስልጣን ላይ አያሰግድ። ምክንያቱም በአንድ area ላይ ስልጣን ያለው ሰው ካለ ያ ስልጣን ያለው ሰው ነው ማሰገድ ያለበት፣ ወይንም ፈቅዶለት ሊሆን ይገባል። ولا يقعد في بيته على تكريمته የመከበሪያ የሆነ መቀመጫው ላይ እንዲሁ አይቀመጥ። አንድ አባወራ ቤት ገብተን የአባወራ መቀመጫ ምንጣፍ አለ። እዛ ምንጣፍ ላይ ሄዶ ዘፍ ማለት ክልክል ነው ማለት ነው። إلا بإذنه በፍቃዱ ቢሆን እንጂ ያ ሱልጣኑ ወይንም ደግሞ ይሄ የቤቱ ባለቤት ፈቅደው ቢሆን እንጂ አይሆንም ነው። وفي لفظ በሌላም ዘገባ لا يؤمن الرجل الرجل في أهله ሰውየው በሌላ ቤት በሰው ቤት ውስጥ ሄዶ እሱ አያሰግድ፣ የቤቱ ባለቤት ነው ማሰገድ ያለበት። ولا سلطانه በስልጣኑም ላይ እንዲሁ ተሽቀዳድሞ ማሰገድ የለበትም። የስልጣን ባለቤቱ ነው ሊያሰግድ የሚገባው ወይንም ሊፈቅዱ ይገባል እኒህ ሁለት ሰዎች። رواه أحمد ومسلم ورواه سعيد بن منصور ሰዒድ ብኑ መንሱር እንዲሁ ዘግበዋል። لكن قال فيه በዚህ ሐዲስ ውስጥ እንዲህ ብለዋል፣ لا يؤم الرجل الرجل في سلطانه إلا بإذنه በፍቃዱ ቢሆን እንጂ ولا يقعد على تكريمته في بيته إلا بإذنه። إلا بإذنه إلا بإذنه የሚለው ሁለቱም ጋር ተደጋግሞ መጥቷል ነው በዚህ ዘገባ። ومعنى هذا የዚህ ሐዲስ ትርጉሙ أن السلطان ያ ሱልጣኑ وصاحب البيت የቤቱን ባለቤት والمجلس እንዲሁ የአንድ መጅሊስ የአንድ መቀመጫ ባለቤት وإمام المجلس የዛ የመጅሊሱ መሪ أحق بالإمامة من غيره ከሌላው ሰው ኢማም በመሆን የተገባቸው ናቸው ነው። ما لم يأذن واحد منهم ከነዚህ ከባለ ሐቆቹ አንዳቸውም ፍቃድ ካልሰጡ ማንም ሰው ዘው ብሎ መጥቶ በሰው ቤት ማሰገድ የለበትም ነው። فعن أبي هريرة عن النبي صلى الله عليه وسلم قال لا يحل لرجل يؤمن بالله واليوم الآخر በአላህ አንድነትና በመጨረሻው ቀን መጪነት ላመነ ለማንም አካል አይፈቀድም أن يؤم قوما إلا بإذنهم በፍቃዳቸው ቢሆን እንጂ አስገድዶ እኔ ነኝ የማቀላችሁ እኔ ልመራችሁ ይገባል ብሎ በግዴታ ማሰገድ አይፈቀድም። ولا يخص نفسه بدعوة دونهم እንዲሁ ራሱን እነዚህን ማህበረሰቡን ትቶ ራሱን ለአንድ ነገር ግንባር ቀደም ማድረግም ራሱን ጥሪ ሊያደርግለት አይገባም ማለት ነው። فإن فعل ይህንን ከተገበረ فقد خانهم ከድቷቸዋል እነዚህን ሰዎች ይባላል። ስለዚህ ማህበረሰቡ የወደደው ሰው ነው ሊያሰግድ የሚገባው። ማህበረሰቡ የወደደለት አካል ነው ኢማምነትን እንትን ሊል የሚገባው። በኮሚቴነትም በሙአዚንነትም ይሄው ተመሳሳይ ሁክምን የሚሰጠው። ረዋሁ አቡ ዳውድ። 12ኛው መን ተሲሑ ኢማመቱሁም ኢማም እንዲሆኑ የሚፈቀድላቸው ኢማምነታቸው የሚገኝላቸው አካሎችን እናያለን። ተሲሑ ኢማመቱ አሰቢይ አልሙመይዝ የለየ ህፃን ልጅ ማሰገድ ይችላል። እንግዲህ ሙመይዝ የሚሆነው ከ7 ዓመት እንዲህ በኋላ 6 7 ዓመት ላይ አንድ ልጅ ያው እንደየሀገሩ እንደየእድገቱ ይለያያል። ብቻ መጥፎን ደጉን ከክፉ ከለየ ያው ሙመይዝ ሆኗል ማለት ነው። ያለች ነጃሳ፣ ጠሃራ፣ የሰላት ሩክኖችን እነዚህን ነገሮች ከለየ ሙመየዝ ነው ማለት ነው፣ ማሰገድ ይችላል። ወልአዕማ አይነ አዕማ የሆነ ሰው አይኑ የማያይለት ሰው፣ ወልቃኢሚ የቆመ ቢልቃዒዲ በተቀመጠ፣ ወልቃዒዲ የተቀመጠው ቢልቃኢሚ በቆመው መከተል ይቻላል። ወልሙፍተሪዲ ዋጅብ የሚሰግደው ቢልሙተነፊሊ ሱና በሚሰግደው፣ ወልሙተነፊሉ ሱና የሚሰግደው ቢልሙፍተሪዲ ግዴታ በሚሰግደው፣ ወልሙተወዲኡ ውዱእ ያደረገ በውሃ ቢልሙተየሚሚ በአፈር ተየሙም ባደረገ ሰው፣ ወልሙተየምሙ ተየሙም ያደረገ ቢልሙተወዲኢ ውዱእ ባደረገ፣ ወልሙሳፊሩ ወሰንተኛ ወይንም መንገደኛ ቢልሙቂሚ ሀገሩ ላይ በሚኖር ሰው፣ ወልሙቂሙ ነዋሪ የሆነ ሰው ቢልሙሳፊሪ በወሰንተኛ፣ ወልመፍዱሉ ታናሹ ቢልፋድሊ በታላቁ ማለት የደረጃ ነው። ፋዲልና መፍዱል የምንለው በደረጃ ዝቅተኛው በደረጃ ከፍ ባለው እነዚህ ሁሉ ላይ እንግዲህ መከታተል ይችላሉ ነው። አፍወን እነዚህ ሁሉ በደንብ አንዱ አንዱን መከታተል ይችላል ነው። ፈቀድ ሰለ ዐምሩ ብኑ ሰለመተ ቢቀውሚህ ዐምር ብኑ ሰለማ ህዝቦችን አሰግዷል። ወለሁ ሚነል ዑምሪ 6 አው 7 ሲኒን 6 ዓመት ወይንም شك من الراوي ነው ወይንም 7 ዓመት ላይ ሆኖ አሰግዷል ነው። ይሄ እንግዲህ በህፃን ልጅ መከተል እንደሚፈቀድ ያሳያል። واستخلف رسول الله صلى الله عليه وسلم ابن أم مكتوم على المدينة مرتين ኢብኑ ኡም መክቱም አብዱላህ ኢብኑ ኡም መክቱምን አበሰ የወረደበት ታላቁ ጀግና የወረደለት ታላቁ ጀግና ማለት ነው። እሱን ነቢዩ ዓለይሂ ሰላቱ ሰላም ሁለት ጊዜ እሳቸው ወደ ዘመቻ ሲሄዱ መዲና ላይ ኸሊፋ አድርገውታል። የእሳቸው ምትክ አድርገው ሾመውታል። ምትክ የሆነ አካል ደግሞ ያው ስልጣኑ በእጁ እስከሆነ ድረስ እሱ ነው ኢማምነቱንም የሚይዘው ከላይ እንዳሳለፍ ነው። يصلي بهم ያሰግዳቸው ነበር። وهو أعمى እሱ አይኑ ብርሃን አልነበረውም። وصلى رسول الله صلى الله عليه وسلم ረሱል ሰግደዋል። خلف أبي بكر في مرضه عفوا ከአቡበከር ኋላ ሆነው ሰግደዋል። ይሄ ደግሞ ፋዲሉ በመፍዱሉ መከተልን ያሳየናል። ነቢዩ عليه الصلاة والسلام سيد ولد آدم ولا فخر ብለዋል። أنا سيد ولد آدم ولا فخر፣ የአደም ልጅ ሁሉ የበላይ አይነታ ነኝ ብለዋል። አቡበከር ከእሳቸው በደረጃ ዝቅ ይላል። ومع ذلك እሳቸው ታመው አቡበከር ጤና በሆኑበት ሰዓት በአቡበከር ተከትለው ሰግደዋል። الذي مات فيه قاعدا ወደ رفيق الأعلى የሄዱበት በሽታቸው ላይ ቁጭ ብለው ተከትለው ሰግደዋል ነው። وصلى في بيته جالسا በቤታቸው እንዲሁ ቁጭ ብለው ሰግደዋል ነው። وهو مريض እሳቸው ታመው፣ وصلى وراءه قوم قياما ከሳቸው ኋላ ከነቢዩ عليه الصلاة والسلام ኋላ ሰዎች ቆመው ነቢዩ عليه السلام ቁጭ ብለው ከሳቸው ኋላ ያሉት ደግሞ ሰሓቦቻቸው ቆመው ተከትለዋቸው ሰግደዋል። فأشار إليهم ወደ እነሱ አመላከቱ፣ أن اجلسوا ተቀመጡ ብለው አመላከቷቸው፣ በምልክት ቋንቋ ገለጹላቸው። فلما انصرف ሰላታቸውን ያጠናቀቁ ጊዜ قال አሏቸው إنما جعل الإمام ኢማም የተደረገው እኮ ليؤتم به እንዲመራ ነው፣ እንዲከተሉት ነው። فإذا ركع فاركعوا ርኩዕ ሲያደርግ ርኩዕ አድርጉ። وإذا رفع فارفعوا ከርኩዕ ሲነሳ ተነሱ። وإذا صلى جالسا ቁጭ ብሎ ሲሰግድ فصلوا جلوسا وراءه ከሱ ኋላ ሆናችሁ ቁጭ ብላችሁ ስገዱ አሉ። وكان معاذ يصلي مع النبي صلى الله عليه وسلم عشاء الآخرة ሙዓዝም እንዲሁ ከነቢዩ عليه الصلاة والسلام ጋር የመጨረሻዋን የዒሻ ስግደት ዒሻ ምንላትን እኛ ይሰግድ ነበር። ثم يرجع إلى قومه ከዛም ወደ ህዝቦቹ ይመለሳል። فيصلي بهم تلك الصلاة ያችኑ ዒሻ ሰላትን ያሰግዳል። فكانت صلاته له تطوعا ያ ድጋሜ የሰገደው ሰላት ለሱ እንደ ትርፍ ሰላት ሆና ትመዘገብለታለች። ولهم فريضة العشاء ለተከተሉት ሰዎች ግን የዒሻ ግዴታውን ይሰግዳሉ ነው። ይሄ ደግሞ ዋጅብ የሚሰግደው ሰው ሱና በሚሰግደው አካል ተከትሎ መስገድ እንደሚቻል ነው። وعن محجن بن الأدرع قال أتيت النبي صلى الله عليه وسلم ነብዩ ዘንድ መጣሁ። وهو في المسجد እሳቸው መስጅድ ውስጥ ሳሉ فحضرت الصلاة ሰላት ጊዜዋ ገባ። فصلى ሰገዱ ولم أصل አልሰገድኩም ነበር። فقال لي ለኔ አሉኝ ألا صليت አሰግድም ነበርን አሉኝ። قلت አልኳቸው يا رسول الله አንቱ የአላህ መልእክተኛ ሆይ إني قد صليت في الرحل እዛ ጓዜ ጋር ቤተሰብ ጋር ሰግጃለሁ አልኳቸው። ثم أتيتك ከዛ መጣሁ ወደ እርሶ መጀመሪያ ቤት ሰግጄ ነው የመጣሁት አልኳቸው። قال አሉ إذا جئت በመጣህ ጊዜ فصل معهم መስጅዱ ውስጥ የሚሰግዱት ሰዎች ጋር አብረህ ስገድ። واجعلها نافلة ይህቺ ሁለተኛ የምሰግዳትን ሰላት ግን ሱና ብለህ ስገዳት። ያኛው ዋጅብ ይሄኛው ሱና ሆኖ እንደ ሱና ይያዝልሃል አሉት። ورأى رسول الله صلى الله عليه وسلم رجلا يصلي وحده አንድን ግለሰብ ብቻውን ሲሰግድ የአላህ መልእክተኛ አዩት። فقال አሉት ألا رجل يتصدق على هذا እንደ አንድ ሰው ይጥፋ ይህንን ሰው ሰደቃ ምጽዋት የሚያደርግለት ሰው ይጥፋን አሉ። فيصلي معه ከዚህ ሰው ጋር አብሮ የሚሰግድ ሰው ይጥፋን አሉ። እንግዲህ ብቻውን ከሚሰግድ እናንተ ብትሰግዱም ደግማችሁ እሱን አሰጋግዱት ማለታቸው ነው። وصلى عمرو بن العاص إماما ዐምር ብን الዓስ ኢማም ሆኖ ይሄኛው ደግሞ አሁን ከላይ ያየነው ዋጅብ የሚሰግደው ሱና በሚሰግደው ሱና የሚሰግድ ሰው ዋጅብ በሚሰግደው ተከትሎ መስገድ እንደሚቻል ያሳየናል። وصلى عمرو بن العاص إماما ዐምር ብን الዓስ ኢማም ሆኖ አሰገደ። وهو متيمم እሱ በአፈር ውዱእ አድርጎ ከጀርባው ያሉት ደግሞ በውሃ ውዱእ አድርገው ማለት ነው። ስለዚህ ሙተየሚም በሆነው ሙተወዲኡ ተከትሎ መስገድ ይፈቀዳል። وأقره رسول الله صلى الله عليه وسلم على ذلك የአላህ መልእክተኛ ይህንን ነገር አረጋግጠውለታል እንደሚፈቀድ። وصلى رسول الله صلى الله عليه وسلم بالناس بمكة ነቢዩ መካ ሰዎችን አሰግደዋል። زمن الفتح የፈትሑል መካ ጊዜ ركعتين ركعتين ሁለት ሁለት ረካ አድርገው አሰግደዋል። إلا المغرب መግሪብ ሲቀር፣ ምክንያቱም ሩባዒ የሆነውን ወደ አራት አራት የሚሰገደው ወደ ሁለት እናጥፈዋል ሙሳፊር ስንሆን፣ መግሪብ ሶስት ስለሆነ ሶስት እንዳለ ይሰገዳል ማለት ነው። وكان يقول ይሉ ነበር ያኔ يا أهل مكة እናንተ የመካ ነዋሪዎች ሆይ قوموا ተነሱ፣ فصلوا ركعتين أخريين ሌሎች ሁለት ረክዓዎችን ስገዱ። فإنا قوم سفر እኛ መንገደኞች ስለሆን ነው ሁለት ሁለት ረክዓ ቀስር አድርገን ነውና እናንተ ተነስታችሁ ሙሉ አሉ። ይሄ ደግሞ ሙቂሙ የሆነው ሰው ሞልቶ የሚሰግድ ሰው አጉድሎ ወይንም ቀስር አድርጎ በሚሰግደው ሰው መከተል እንደሚፈቀድ ያሳያል። وإذا صلى المسافر خلف المقيم ነገር ግን ሙሳፊር የሆነው ሰው ሞልቶ ከሚሰግደው ሰው ጀርባ ሆኖ ተከትሎ ከሰገደ أتى الصلاة أربعا ስግደቱን አራት ረክዓ አድርጎ ነው የሚሰግደው። አይ እኔ ሙሳፊር ስለሆንኩኝ ሁለት ረክዓ ላይ ልቀንጠስ ፌርማታ ላይ ልውረድ ማለት አይቻልም። ولو أدرك معه أقل من ركعة ከአንድ ረክዓ ያነሰ እንኳን ቢሆን ኢማሙን ያገኘው already ተክቢረተል ኢሕራምን አግኝቷል። እስካገኘ ድረስ መእሙም ነው። መእሙም ደግሞ ኢማምን መክለፍ አይችልም። ስለዚህ በዚህ መልኩ እሱን ነው መከተል ያለበት። فعن ابن عباس ከእብኑ ዓባስ ተይዞ أنه سئل ኢብኑ ዓባስ ተጠየቁ፣ ما بال المسافر يصلي ركعتين إذا انفرد ይሄ ሙሳፊር መንገደኛው ሰው ምን ነክቶት ነው? ብቻውን ሲሰግድ ሁለት ረክዓ ይሰግዳል። وأربعا አራትን ደግሞ ይሰግዳል። إذا ائتم بمقيم ሞልቶ በሚሰግድ ሰው ተከትሎ ሲሰግድ አራት አድርጎ ይሰግዳል። ለምንድን ነው ብለው ጠየቋቸው። فقال አሉ ኢብኑ ዓባስ تلك السنة ይህች ነች የነቢዩ ፈለግ። وفي لفظ በሌላም ዘገባ أنه قال له موسى بن سلمة ጠያቂው ሙሳ ብኑ ሰለማ ነው ተብሏል። إنا إذا كنا معكم ከእናንተ ጋር በሆን ጊዜ صلينا أربعا አራት ረክዓን እንሰግዳለን። وإذا رجعنا ስንመለስ صلينا ركعتين ሁለት ረክዓን እንሰግዳለን። እንዴት ነው ብሎ ጠየቃቸው። እንግዲህ ኢብኑ ዓባስ ሙቂም ናቸው። ሙሳ ብኑ ሰለማ ሙሳፊር መሆኑን ያሳያል። ቤቱ ሌላ ቦታ ነው። እነሱ ጋር መጥቶ እነ ኢብኑ ዓባስ ባሉበት ቦታ ሲሰግድ already እነሱ ስለሚያሰግዱ ይሞላል። ምክንያቱም ሙቂም ስለሆኑ ተመልሶ እሱ ሙሳፊር ስለሆነ ቤቱ ሲሆን ሁለት ረክዓ ይሰግዳል። እንዴት ነው ብሎ ፈትዋ ሲጠይቃቸው فقال አሉ تلك سنة أبي القاسم صلى الله عليه وسلم የአቡልቃሲም የነቢዩ عليه الصلاة والسلام ፈለግ ይህችው አንተ የተገበርካት ነች ብለው ነገሩት። رواه أحمد ኢማሙ አሕመድ ዘግበውታል። ሙስሊምም ነሳኢም እንዲሁ ዘግበውታል። ሌላውና 13ኛው ስለ ሰላተል ጀማዓ ስናወራ መነጋገር ያለብን من لا تصح إمامتهم ኢማምነታቸው የማይገኝላቸው ሰዎች አሉ። እስካሁን ያየነው ኢማምነታቸው የሚገኝላቸው ሰዎች አይተናል። አሁን ደግሞ ኢማም ቢሆኑም ኢማምነታቸው የማይገኝላቸው ሰዎች አሉ፣ የማይፈቀድላቸው ማለት ነው። لا تصح إمامة معذور لصحيح معذور የሆነው ሰው የሸሪዓ ዑዝር የሸሪዓ ምክንያት ያለው ሰው በዛ ምክንያት معذور ሆኖ ያን ሶላቱን ሊሰግደው ይችላል። ነገር ግን ሌላ ሰሒህ የሆነ ሰው አለ። ይሄ ዑዝር የሌለበት ይሄ ችግር የሌለበትን ሰው ችግር ያለበት ሰው ማሰገድ አይችልም። ይሄ ምሳሌ ምንድነው? كمن به انطلاق البطن أو سلس البول وانفلات الريح። ለምሳሌ የበውል ግርታ ያለበት ሰው ሊሆን ይችላል። ወይም ደግሞ ሴት ከሆነች ኢስቲሃዳ ያለባት ሴት፣ የበሽታ ደም ያለባት ሴት ችግር አለ አይደል? ወይም ደግሞ ንፋሱን መቆጣጠር የማይችል ፈሱን መቆጣጠር የማይችል ከሆነ እነዚህ ማዕዙር ናቸው። እንግዲህ ችግር ከሆነ በምንም አይነት መልኩ ሶላትም ላይ ሆኖ የሚመጣ ከሆነ የተቻለ ያክል ተጠቅሞ ያው ባቡ ጠሃራ ላይ ባቡ ውዱእ ላይ እንዳሳለፍ ነው ኢስቲሃዳ ያለባት እንጂ ደሟም እየፈሰሰ ቢሆን ሞዴስ ተጠቅማ ምን ብላ ያን ሁሉ አድርጋ ማዕዙር ናት፣ መስገድ ትችላለች። እሷ ግን ሌሎች ጤነኛ ሴቶችን አስከትላ ማሰገድ አትችልም ነው። ይሄኛውም سلس البول የበውል ግርት ያለበት ሽንቱ እየተቆራረጠ በየሰዓቱ የሚፈስበትም እንዲሁ ጤነኛ ለሆነው ሰው ማሰገድ አይችልም። ولا لمعذور مبتلى بغير عذره፣ አረ እንደው ማዕዙርም ቢሆን ያ ተከታዩ አካል ችግር ያለበትም ቢሆን ነገር ግን ችግሩ ከሰውየው ችግር ውጭ ያለ ነው። ምሳሌው ምንድነው? كاقتداء من به سلس بمن به انفلات الريح። ለምሳሌ የበውል ግርታ ያለበት ሰው ሽንጥማጥ ማለት ነው። ሽንትማጥ ያለበት ሰው ፈሱን መቆጣጠር በማይችለው ሰው መከተል አይችልም። የችግራቸውን ዲግሪ ማወቅ ስለሚከብድ ወይ እንግዲህ ሁለቱም እየብቻ ይስገዱ ሊባል ነው። አለያም ደግሞ ሌላ ትክክለኛ ሌላ ጤናማ ሰው ካለ ያ ጤናማው ሰው ሁለቱንም ያሰግዳቸው ሊባል ነው።
ተመሳሳይ ከሆነ ግን እንደሚቻል ያሳያል ማለት ነው። ይሄ ንግግር ተመሳሳይ ከሆነ ዑዝራቸው አንዱ አንዱን ማሰገድ፣ ለምሳሌ ሁለቱም ሽንጥማጥ ካለባቸው አንዱ አንዱን ማሰገድ ይችላል። አንዱ ሽንጥማጥ ኖሮበት አንዱ ኢስቲሓዳ ከሆነ ሴቷ፣ ወንዱ ሴቷን ማሰገድ አይችልም ማለት ነው። عند جمهور العلماء ይሄ ያልነው ግን ولا لمعذور مبتلى بغير عذره የምንለው ግን አብዛኛዎቹ ዑለማዎች ዘንድ ነው ይሄ አቋም እንጂ የተወሰኑ ዑለማዎች ይቻላል ብለዋል ማለት ነው። وقالت المالكية ማሊክዮች ብለዋል تصح إمامته للصحيح مع الكراهة፣ እረ እንኳንስ አይደለም ችግር ላለበት ችግር ለሌለበት ለጤነኛውም ሰው ችግር ያለበት አካል ማሰገድ ይችላል። ነገር ግን ከመጠላት ጋር ነው፣ ያው ይጠላል እያሉ ነው። ሌላውና 14ተኛው استحباب إمامة المرأة للنساء፣ ሴቶችን ሴት መምራቷ ሴት ኢማም ሆና ማሰገዷ መወደዱን እናያለን። فقد كانت عائشة رضي الله عنها እሜቴ ዓኢሸት ነበሩ تؤم الناس ሴቶችን ይመሩ ነበር። وتقف معهن في الصف ሰልፉ ጋር አብራ ትቆማለች። وكانت أم سلمة تفعله ኡሙ ሰለማም ይህንኑ ድርጊት ተገብሩ ነበር። وجعل رسول الله صلى الله عليه وسلم لأم ورقة مؤذنا يؤذن لها ለኡሙ ወረቃ እንደውም አዛን አድራጊ ሰው ሾሙላት ረሱሉ። وأمرها አዘዟት أن تؤم أهل دارها في الفرائض ግዴታ ሰላቶችን እዛው ቤተሰብ ውስጥ ያሉ እህቶቿን ቤተሰቦቿን ሴቶቹን እንድትመራ አዘዟት አሉ። ስለዚህ ሴትን ሴት ብትመራ የተሻለ ነው። አቋቋሟ ተስፈንጥራ ፊት ለፊት ሂዳ ሳይሆን እዛው የሴቶቹ የመጀመሪያው أول صف ጋር የተወሰነ ነገር ወጣ ትል ይሆናል እንጂ እኩል ነው የሚቆሙት እንደ ወንዱ ሳይሆን ማለት ነው። ሌላውና 15ኛው إمامة الرجل النساء فقط ወንድ ሴትን ብቻ መምራቱን እንዴት ይታያል እንየው። روى أبو يعلى والطبراني في الأوسط بسند حسن أن أبي بن كعب جاء إلى النبي صلى الله عليه وسلم ወደ ነቢዩ ዘንድ መጣ። فقال አላቸው يا رسول الله አንተ የአላህ መልእክተኛ عملت الليلة عملا ዛሬ ሌሊት አንድን ተግባር ተገበርኩ አላቸው። قال ما هو ምንድን ነው የሰራኸው አሉት። قال نسوة ሴቶች معي እኔ ጋ في الدار ቤት እዚህ ቤት ውስጥ ማለት دار ማለት አንድ ግቢ ውስጥ ያሉ ሴቶች قلن አሉኝ إنك تقرأ ولا نقرأ አንተ ቁርአን ማሻአላህ ሐፍዘሃል ብዙ ቁርአን ትቀራለህ እኛ አንቀራም። فصل بنا አሰግደን አሉኝ። فصليت ثمانيا 8 ረክዓን አሰገድኳቸውና والوتر ዊትርን አክዬ አሰገድኳቸው አላቸው። فسكت النبي صلى الله عليه وسلم ነብዩ ጸጥ ብለው አሳለፉት። قال አለ ኡበይ ብኑ ከዕብ ማለት ነው። فرأينا سكوته ዝም ማለታቸውን አወቅን። رضا እንደወደዱት ድርጊቱን እንደወደዱት እንዳልነቀፉት አወቅን አሉ። ሌላውና ይሄ ሐዲስ እንግዲህ ከላይ አሳልፈነዋል፣ ካሁን በፊት በነበሩን አርዕስቶች ላይ አይተነዋል ታስታውሱ ከሆነ። ሌላው 16ኛው كراهة إمامة الفاسق والمبتدع ፋሲቅ አመፀኛ አደበቢስ የሆነ ሰውና والمبتدع በዲን በሃይማኖት ውስጥ አዲስን ነገር የፈበረከን ሰው ተከትሎ መስገድ መጠላቱን not ሐራም ሐራም ሳይሆን ይጠላል እነዚህን ሁለት ሰዎች ተከትሎ መስገድ የማለትን እናያለን። روى البخاري أن ابن عمر كان يصلي خلف الحجاج ኢብኑ ዑመር ከሐጃጅ ጀርባ ከሐጃጅ ኋላ ሆኖ ይሰግድ ነበር። وما أدراكم من ابن عمر وما الحجاج ሐጃጅ ማን እንደሆነ እብነ ዑመር ማን እንደሆነ ምን አሳወቃችሁ? እብነ ዑመር ሰሓባ መሆናቸው ብቻ ይበቃል። ሐጃጅ ደግሞ ሰሓቦችንም ሆነ ሌሎች ትልልቅ ሰለፎችን ማንገላታቱ ብቻ በቂ ነው። وروى مسلم ሙስሊም ዘግቧል። أن أبا سعيد الخدري አባ ሰዒድ አልኹድሪ صلى ሰገደ خلف مروان صلاة العيد ከመርዋን ጀርባ የዒድ ስግደትን ተከትለው ሰግደዋል። አሁንም አባ ሰዒድ አልኹድሪይና መርዋን هيهات በፍጹም የሚገናኙ ሰዎች አይደሉም። መርዋን ምንም ይሁን ምን ጥሩነቱ የፈለገ ጣራ ላይ ቢደርስ አባ ሰዒድ አልኹድሪ ጋር የሚወዳደር አይደለም። ከሳቸው angle ሲታይ የሆነ ነገር ሊባል ይችላል። ኢማ ፋሲቅ ውስጥ ወይ ሙብተዲዕ ውስጥ ተመድቦ ነው እዚህ ቦታ ላይ መቅረቡ። وصلى ابن مسعود خلف الوليد بن عقبة بن أبي معيط ከዚህ ጀርባ ኢብኑ መስዑድ ሰሓባ ናቸው። ይሄኛው ደግሞ ወሊድ ኢብኑ ዑቅበተ ኢብኑ አቢ ሙዓይጥ ደግሞ وقد كان يشرب الخمر ኸምር ይጠጣ ነበር። ኸምር የሚጠጣ ሰው ደግሞ ፋሲቅ ነው።
አደበቢስ ነው ማለት ነው። وصلى بهم يوم الصبح أربعا የሱብሒን وصلى بهم يوما الصبح أربعا አንድ ቀን እንደውም ሱብሒን አራት ረክዓ አድርጎ አሰግዷቸዋል። ያው በስካር መንፈስም ሊሆን ይችላል እንግዲህ الله أعلم። ሱብሒ ሁለት ረክዓ ነው የሚሰገደው፣ አራት ረክዓ አድርጎታል ማለት ነው። وجلده عثمان بن عفان على ذلك አራት ረክዓ አድርጎ በማሰገዱ ዑስማን ብኑ ዓፋን ገርፈውታል። ያው እንግዲህ ኸምር የጠጣ ይገረፍ የለ፣ ያው ኸምር ጠጥቶ ነው ማለት ነው ያሰገዳቸው። نعوذ بالله። وكان الصحابة ሰሓቦች ነበሩ፣ والتابعون ተከታዮቻቸውም يصلون خلف ابن أبي عبيد ከአቡ ዑበይድ ጀርባ ሆነው ይሰግዱ ነበረ። وكان متهما بالإلحاد እንደውም ይሄ በኢልሓድ ይጠረጠር ነበረ። ኢልሓድ ማለት already በቃ ኢላህ የለም ማለት ነው፣ ፈጣሪ የለም ማለት፣ ሙልሒድ ማለት ያው መንገዱን መሳት ማለት ነው። Okay፣ እንደዛ ከመሆኑ ያው متهم ነው፣ የቂኑን እንግዲህ አላህ ነው የሚያውቀው። متهم ከመሆኑ ጋር ግን እኒህ ሰዎች ተከትለው ይሰግዱ ነበር። لأن اليقين لا يزول بالشك የቂኑ አማኝ መሆኑ ነው። ይሄኛው ግን متهم ነው የሚለው፣ متهم መሆኑ ደግሞ ሸክ ነው። وداعيا إلى الضلال ወደ ጥሜትን መንገድ ይጣራል ተብሏል። والأصل الذي ذهب إليه العلماء እንደ አስሉ መሰረቱ በዚህ ዘርፍ ዑለማዎች እንደ አቋም የያዙት أن كل من صحت صلاته لنفسه ለግሉ ስግደቱ የተገኘችለት የተፈቀደችለት የበቃችለት እንደው صحت صلاته لغيره ሌሎቹንም ማሰገድ ይፈቀዳል። ይሄ ነው በቃ ትልቁ ነገር። ለራሱ ስግደቱ ተቀባይነት እስካስገኝለት ድረስ ሌሎችንም አስከትሎ ማሰገድ ይፈቀድለታል። ولكنهم مع ذلك ከዚህ ጋር ይህም ከመሆኑ ጋር كرهوا الصلاة خلف الفاسق والمبتدع አመፀኛ ወይንም አደበቢስና ሙብተዲዕ በዲን ላይ የሚቀጣጥፍ ሰው ጀርባ ላይ I mean ኋላ ሆኖ መስገድን ጠልተውታል። የከራሃ القواعد الخمسة ከሚባሉት ውስጥ አንዱ ከራህ ነው። ከራህ ማለት ብንተወው የሚያስመነዳን ብንፈጽመው የማያስቀጣን ማለት ነው ትርጉሙ። لما رواه أبو داود وابن حبان وسكت عنه أبو داود والمنذري አቡ ዳውድና ኢብኑ ሐባን እንደዘገቡልን አቡ ዳውድ የሐዲሱን ደረጃ ሳይጠቅሱ እንዳለፉት ሙንዚሪም እንዲሁ عن السائب بن خلاد ከሳኢብ ብን ኸላድ ይዘው أن رجلا አንድ ሰው أم قوما ሰዎችን መራ فبصق في القبلة ሰዎችን እያሰገደ ቂብላ ፊት ለፊት ላይ ምራቁን ተፋ። ورسول الله صلى الله عليه وسلم ينظر إليه ረሱል ወደ እሱ እየተመለከቱት ተፋ። فقال رسول الله صلى الله عليه وسلم ረሱልም አሉ لا يصل لكم ይህ ሰው እንዳያሰግዳችሁ ከዚህ በኋላ አሉ። فأراد بعد ذلك أن يصلي بهم فمنعوه ከዛን ቀን በኋላ ድጋሚ ሊያሰግድ አሰበና ሰሓቦች ከለከሉት። فأخبروه بقول النبي صلى الله عليه وسلم የከለከሉበትንም ምክንያት ነቢዩ እንዳያሰግድ እንዳሉ አወሩት። فذكر ذلك للنبي ይህ ሰው ይህን ስሞታ ለነቢዩ ወሰደ። አታሰግድ ብለሁኛል እንዴ ሲላቸው فقال نعم አዎ እንዳታሰግድ አሉት። ምክንያቱም إنك آذيت الله ورسوله አላህና መልእክተኛውን አዛ አድርገሃል አሉት። በቂብላ ፊት ለፊት ምራቅ አይተፋም። ይህም የፍስቅና ምልክት ነው። አንደኛ እሳቸው እያዩት እሳቸውን አለማክበሩ፣ ከእሳቸው ፊት ምራቅ መጥፋት፣ ሱብሃንአላህ ትልቅ ሰው ፊት እንኳን እንዲህ ምራቅ መጥፋት ወይም ኧረ ትልቅም ሰው ማንም normal ሰው ፊት ለፊት እንኳን ምራቅ አይተፋም። ይሄ አደበቢስነትህን ያሳያልና እንዳታሰግድ ብያለሁኝ አሉት። ሌላውና 18ኛው እንግዲህ ከነዚህ ከሁለቶቹ ጀርባ ሆኖ መስገድ ከራህ ነው። በአሁኑ ሰዓት እንግዲህ ይህን ያክል ማሽር እያቀለጡ ያሉ ወንድሞቻችን እሱ ሙብተዲዕ ነው፣ ዳል ሙዲል ነው፣ እሱን አትከተሉ የሚለው ነገር ከየት እንዳመጡት እንግዲህ الله أعلم። ይሄን ነው ዑለማዎች እያሉን ያሉት። ግን 17ኛው جواز مفارقة الإمام لعذر ለችግር ለምክንያት ኢማምን ተከትለን እየሰገድን መሀል ላይ ማቋረጥ መፈቀዱን እናያለን። يجوز لمن دخل الصلاة مع الإمام ከኢማም ጋር ሰላትን ለገባ ሰው ይፈቀዳል። أن يخرج منها ከሰላት ሊወጣ بنية المفارقة መለያየትን በመነየት ሊወጣ ይፈቀድለታል። ويتمها وحده ብቻውን ሊያሟላት إذا أطال الإمام الصلاة ስግደቱን ኢማሙ ካስረዘመበት ويلحق بهذه الصورة حدوث مرض ويلحق የሚያስከትል ከሆነ بهذه الصورة በዚህ ሁኔታ حدوث مرض እንግዲህ በሽታ የሚያመጣ ከሆነ أو خوف ضياع مال ወይንም ደግሞ ገንዘብህ ሊጠፋብህ ከሆነ ውጭ ላይ ያስቀመጥከው ገንዘብ አለ፣ ሰው እየጠበቀ አይደለም ሱቅህን፣ ኢማሙ በጣም አስረዘመው፣ ሌባ ሊወስድብኝ ነው ብለህ ከፈራ፣ أو تلفه ወይንም ሊጠፋብኝ ነው የሆነ ግለሰብ ያጠፋብኛል ብለህ ከሰጋ፣ أو فوات رفقة ወይንም ሙሳፊር ሆነህ ምድረ በዳ ላይ የተጓዝክ ጓደኞች አንተ እዚህ ጀማዓ ስትሰግድ ሊያመልጡህ መሆኑን ከተገነዘብ፣ أو حصول غلبة نوم ወይንም እንቅልፍ እያሸነፈህ ከሆነ፣ ونحو ذلك ይህንንም የመሳሰል ከባባድ ሓጃ ካጋጠመው ሙፋረቃን ነይቶ ከዚህ በኋላ ብቻዬን ነው የምሰግደው ብሎ ብቻውን መጨረስ ይችላል ነው። ونحو ذلك لما رواه الجماعة عن جابر قال ከጃቢር ይዘው ጀማዓዎች ስለዘገቡልን كان معاذ يصلي مع رسول الله صلى الله عليه وسلم صلاة العشاء። ሙዓዝ ብኑ ጀበል ለሶስተኛ ጊዜ or ለአራተኛ ጊዜ እያነሳ ነው ይህን ሐዲስ፣ ከነብዩ ጋር ዒሻን ይሰግድ ነበር። ثم يرجع إلى قومه فيؤمهم ወደ ሰው ወደ ህዝቦቹ ይመጣና ወደ ቀቢላው እነሱን ያሰግዳል። فأخر النبي صلى الله عليه وسلم العشاء አንድ ቀን ነቢዩ ዒሻን አንጓደው ወደ ኋላ ወስደው አቆይተው ሰገዱ። فصلى معه ከሳቸው ጋር ሰገደና ثم رجع إلى قومه ወደ ህዝቦቹ ተመልሶ فقرأ سورة البقرة እንደገና ከምሽት በኋላ ሱረቱል በቀራን ጀመሩ ሰላት ውስጥ። فتأخر رجل አንዱ ሰው ወደ ኋላ ቀረ። እንግዲህ በስግደቱ መካከል ሙፋረቃን ነይቶ ለብቻው ሞልቶ ሰገደ ማለት ነው። فصلى وحده ብቻውን ሰገደ። فقيل له ተባለ ይህ ሰው نافقت يا فلان እገልዬ ሆይ ሙናፊቅ ሆንክ፣ በቃ አለቀልህ። እንዴት ሙዓዝ ብኑ ጀበልን ተከትለህ አትሰግድ? እሱ እንግዲህ በውስጡ እሳቸውን የጠላ ሌላ ንፍቅና ያለበት መስሏቸው ነው። قال አለ ما نافقت እኔማ ሙናፊቅ አልሆንኩም እናንተ እንደምትሉት አላቸው። ولكن لآتين رسول الله صلى الله عليه وسلم فأخبره እናንተ ሙናፊቅ ብላችሁኛል፣ ወደ ነቢዩ ዘንድ መጥቼ ያላችሁኝ እነግርላችኋለሁ አላቸው። እንዳለውም فأتى النبي صلى الله عليه وسلم ወደ ነቢዩ ዘንድ መጣና فذكر له ذلك ይህንኑ አወሳላቸው። فقال አሉት أفتان أنت يا معاذ፣ አንተ ሙዓዝ ሰዎችን ትፈትናለህን አሉት። أفتان أنت يا معاذ ሰዎችን ትፈትናለህ ሰላት እያስረዘምክ አሉት። اقرأ سورة كذا وكذا ይህንን ይህንን ሱራ ቅራና ቅራ እንጂ እንዲህ እያደረግ ሰዎችን አትፈትን አሉት። ስለዚህ ይህንን ሰው ስግደት ተበላሽቷል ስላላሉት ያው በኢቅራር ትክክል እንደሆነ ተረጋገጠ። ስለዚህ ለችግር ከሆነ ሙፋረቃ ነይቶ መሄድ እንደሚቻል ያሳያል። ለዛሬ እዚህ ይበቃናል። ፈሊላሂ አልሐምድ።